ከከተራና ከጥምቀት በዓል ዜናዎች ወጣ ወዳሉ ሌሎች መረጃዎቻችን እንለፍ። በቀድሞው የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድና ከፍተኛ የክልሉ የቀድሞ የስራ ኃላፊዎች ላይ ፖሊስ ለ5 ወራት ሲያደርግ የነበረውን ምርመራ ቀቁ አቃቤ ሕግ የክስ መመስረቻ ጊዜ ተፈቅዶለታል። አቃቤ ሕግ ክስ ለመመስረት 15 ቀን ሲጠይቅ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት 13 ቀንን ፈቅዶለታል። ጀማል መሐመድ የችሎቱን ውሎ ተከታትሎ እዚህ ስቱዲዮ ይገኛል። ተጨማሪ መረጃ ሊያደርሳል። ጀማል፣ እንኳን ደህና መጣ።
እንዴት ዋልክ ተስፋዬ?
ከ5 ወር በኋላ የአብዲ ጉዳይ የተጠናቀቀ ይመስላል። ወደ ክስ የሚሄድ ይመስላል።
አዎ፣ እንግዲህ ፖሊስ ባለፉት 5 ወራት ሲያጣራቸው የነበሩትን ጉዳዮች እኛም በተከታታይ ስንዘግብ ስለነበረ ለማስታወስ ያህል በጅግጅጋና በተለያዩ የክልሉ ዞኖች በተከሰተው ሁከት ከሐምሌ 26 እስከ 30 ድረስ ማለት ነው አዎ፣ 2010 ዓመተ እንግዲህ ክረምቱ ላይ ከተከሰተው ሁከት ጋር በተያያዘ የሰው መሞትም ነበር።
የዛሬ ችሎት ምን እንዳለ? 2010 ላይ።
በርካታ ሰዎች ሙተዋል። እንዲሁም በርካታ ቁሳዊ ውድመትና ዘረፋም ነበረ። ከዚሁ ጋር በተያያዘ ሲደረግ የነበረ ማጣራትም ነበር። ከዚህ ባለፈ በክልሉ ተወላጆች ላይም ጸረ ሰላም ናችሁ በሚል ከ200 በላይ ሰዎች ከ2004 እስከ 2010 ዓመተ ምህረት ባለስልጣናት ስልጣን ላይ በነበሩበት ክልሉን በሚያስተዳድሩበት ወቅት ፈጽመውታል በተባለ የግድያ ወንጀል ጸረ ሰላም ናችሁ በሚል ተገድለዋል በሚል ፖሊስ ሲያጣራ ነበር። እንግዲህ ያው ይሄ የ5 ወሩ ስራ ነበር ማለት ነው። ከዚህ ባለፈም እንግዲህ ከኦሮሚያና የክልሉ የሶማሌ ክልል አዋሳኝ አካባቢም ክረምቱንና ከዛ በፊትም በነበረው ከና አካባቢ ጋር ግጭት ነበር።
ህዝቡም ተፈናቅሎ ነበር።
በርካታ ሰው ሞቷል። እንግዲህ ይሄ የሚታወቃና በእነዚህ ጉዳዮች ላይ እንግዲህ ውስብስብ በሆነ ወንጀል ላይ ማጣራት ሲሰራ ነበር ፍርድ ቤቱን እየጠየቀ ፖሊስ ዛሬ እንግዲህ ይህንን የ5 ወራት የማጣራት ስራ ማጠናቀቁን ለፍርድ ቤቱ አሳውቋል። ከዚሁ ጋር በተያያዘ እንግዲህ ፍርድ ቤቱ ስለመመስረት አቃቢ ሕግ ሰነዱ ደርሶኛል፣ ማስረጃው ደርሶኛል በሚል 8 ላይ ጥር 8 እንደደረሰው በመጥቀስ የጊዜ ቀጠሮ ጠይቋል ማለት ነው። ከዚሁ ጋር በተያያዘ እንግዲህ የተጠርጣሪ ጠበቆች በዚህ የምርመራ ሂደት ላይ ፖሊስና አቃቢ ሕግ አብረው ሲሰሩ ስለነበረ ይህን ያክል 15 ቀን ሊፈቀድ አይገባም፣ እናም ቀኑ ተቀንሶ ወይንም ነበረ ውሳኔውንም ማሳወቅ የነበረበት የሚል ክርክር አንስተው ነበረ።
ወይ ክስ መቅረብ ነበረበት ማለት ነው
ነገር ግን በዚህ የክስ ሂደት ላይ አዳዲስ አቃቢ ሕጎችም ሊሳተፉ ስለሚችሉ ይህ ደግሞ በሕጉ አኳያ የሚፈቀደው ክስ ለመመስረት በሚያስችል መልኩ ነውና በዚህ እነዚህ ነገሮች ታሳቢ ከማድረግም እንዲሁም ደግሞ የጠራ እንዲቀርብ በሚል ችሎቱ የ13 ቀን ማለትም ባለፉት 2 ቀናት ከጥር 8 ነው መዝገቡ የደረሰው። እነዚህን 2 ቀናት ታሳቢ አድርጎ ያው ሲደመር 15 ነው የሚሆነው። ነገር ግን ዛሬ ስለሆነ ማመልከቻ የቀረበው ከዛሬ ጀምሮ ታሳቢ ሆኖ 13 ቀን ፈቅዶለታል ችሎቱ። እናም ጥር 24 2011 ዓ.ም የአብዲ ሙሐመድ ዑመር፣ አቶ አብዱረዛቅ ሳኒ፣ ፈራሃን ጣሂር፣ ወይዘሮ ራህማ ሙሐመድ ላይ ክስ መስርቶ ወይም ደግሞ ማስመሰርትም ከሆነ ውሳኔውን ለማሳወቅ ማለት ነው ጥር
በጠቅላይ አቃቤ ሕግ አማካይነት ማለት ነው።
አቃቢ ሕግ ይህንን ቀን ጠይቋል። ለማስታወስ ያህል አቶ አብዲ ሙሐመድ ዑመር የቀድሞ የክልሉ ርዕሰ መስተዳድር ናቸው። ሳኒ ደግሞ የዲያስፖራ ጽሕፈት ቤት ኃላፊ ነበሩ። አቶ ፈርሃን ጣሂር ደግሞ የክልሉ ፖሊስ ኮሚሽነር ነበሩ። ወይዘሮ ራህማ ሙሐመድም የሴቶችና ሕጻናት ቢሮ ኃላፊ ነበሩ። እንግዲህ እነዚህ ከፍተኛ የስራ ኃላፊዎች የነበሩና በእነዚህ ወንጀሎች ጠንሳሽነት የተጠረጠሩና ባለፉት 5 ወራትም የማጣራት ስራ ሲሰራባቸው የነበሩ ግለሰቦች ናቸው። ይህን
ጀማል፣ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ።
ተመልካቾቻችን፣ እየተከታተላችሁት የምትገኙት የዋልታ ቴሌቪዥን ዜናዎቻችን ናቸው። ወደ ሌሎች መረጃዎች አለፉ። የስራ ቅጥር ይመቻችላችኋል ተብለን አዳዲስ የትምህርት መስኮች ተምረን ብንመረቅ ከተማ አስተዳደር በ5.2 ሚሊዮን ብር ወጪ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የውስጥ ለውስጥ የመንገድ ግንባታ ሊያከናውን ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከፌዴራል ፕሬዚዳንት ሳህለወርቅ ዘውዴ ጋር በመሆን ማዕከሉን የጎበኙ ሲሆን የውስጥ ለውስጥ የአስፓልት መንገድ ግንባታም በዛሬው ዕለት በይፋ አስጀምረዋል። ባልደረባችን ቃል ኪዳን ሀሰን በዚህ ላይ ተጨማሪ መረጃ ልታደርሰን በቀጥታ ስልክ መስመራችን ላይ ትገኛለች። ቃል ኪዳን፣ እንደምን ዋልሽ? እስኪ ያሉሽ መረጃዎች ለተመልካቾች አድርሽልን።
እሺ፣ እንዴት ነህ ተስፋዬ? አመሰግናለሁ። ዛሬ እንግዲህ በዚህ ከ2000 በላይ አረጋውያንና የአእምሮ ህሙማን በሚገኙበት በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ማለት ነው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ተገኝተው ጉብኝት አድርገዋል። ከጉብኝቱም ባሻገር እንግዲህ በአዲስ አበባ ከተማ አስተዳደር ባደረገው የ5.2 ሚሊዮን ብር የገንዘብ ድጋፍ የሚገነባውን የፓርኪንግና የእግረኛ መንገድ ግንባታ በይፋ መርቀው ከፍተዋል ማለት ነው።
ይህ ግንባታ እንግዲህ በአዲስ አበባ መንገዶች ባለስልጣን አማካኝነት የሚሰራ ሲሆን በ3 ወራት ጊዜ ይጠናቀቃል ነው የተባለው። እናም ሲጠናቀቅ የህሙማን መርጃ ድርጅቱ ለሚጎበኙ ሰዎች የመኪና ማቆሚያ parking አገልግሎትና አካል ጉዳተኞችና ሌሎችም በግቢ ውስጥ እንደልባቸው መንቀሳቀስ እንዲችሉ ያደርጋል ማለት ነው። በመርሃ ግብሩ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባደረጉት ንግግር እንግዲህ በዛሬው ጉብኝት ያወቅኩት ነገር ከተባበርን ማንኛውንም ነገር ማድረግ እንደምንችል ነው ሲሉ ተደምጠዋል ማለት ነው። ሌላው መርጃ ማዕከሉን ለመደገፍም ድርጅቱን በማስተዋወቅ የበኩላቸውን አስተዋጽኦም እንደሚያደርጉም ነው የተናገሩት። ሌላው በመርሃ ግብሩ ላይ የተገኙት ደግሞ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ናቸው። እሳቸውን ባደረጉት ንግግር እንግዲህ የከተማ አስተዳደሩን ስራ እየሰራ ማዕከሉ የመርጃ ማዕከሉ ማለት ነው የከተማ አስተዳደሩን ስራ እየሰራ እንደሆነ በመጠቆም ከማዕከሉ ጋር በመተባበር እንደሚሰሩም ነው የገለጹት ማለት ነው። ሌላው እንግዲህ በመርሃ ግብሩ ላይ የተነሳው ነገር ምንድን ነው? የመርጃ ማዕከሉ ከጀርባ የሚገኘውን የመለስ ፓርክን ለማዕከሉ አገልግሎት መስጫ ይሆን ዘንድ እንዲሰጠው ለኢንጂነር ታከለ ኡማ ጥያቄ አቅርቦ ነበር። ኢንጂነሩም እንግዲህ ቦታውን በመውሰድ መርጃ ማዕከሉ እንዲገለገልበት ፍቃዳቸውን ገልጸዋል ማለት ነው። ተስፋው እንግዲህ ለሰዓቱ ያሱት መረጃ ይሄንን ይመስላል። ሌሎች መረጃዎችን ይዤ በማታው የዜና እወጃ ሰዓታችን የምቀርብ ይሆናል ማለት ነው።
አመሰግናለሁ ባልደረባችን ቃል ኪዳን ሀሰን ላደረስሽን ወቅታዊ መረጃ። መልካም ጊዜ ይሁንልሽ። ተመልካቾቻችን እየተከታተላችሁ ያላችሁት ከዋልታ ቴሌቪዥን የሰዓቱን ዜናችንን ነው። ወደ ሌሎች መረጃዎች እንለፍ። በኮንጎ ዴሞክራሲያዊ ሪፐብሊክ ወቅታዊ ሁኔታ ላይ የሚመክር የመሪዎች ስብሰባ በአዲስ አበባ አፍሪካ ህብረት አዳራሽ ትናንት ተካሂዷል። በወቅቱ የአፍሪካ ህብረት ሊቀመንበር የሩዋንዳው ፕሬዚዳንት ፖል ካጋሜ በተጠራው ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የህብረቱ ሀገራት መሪዎችና የልዑካን ቡድን አባላት ተገኝተዋል። የመሪዎቹ ስብሰባ ዓላማ በቅርቡ በዲሞክራሲያዊ ኮንጎ ሪፐብሊክ የተካሄደውን ጠቅላላ ምርጫ ተከትሎ ለተከሰተው አለመረጋጋት እልባት ማምጣት ነው ተብሏል። በአገሪቷ በተካሄደው ምርጫ የተፎካካሪ ፓርቲ መሪ ፌሊክስ ሺሴኬዲ እንዳሸነፉ ባለፈው ሳምንት ከታወቀ በኋላ አገሪቷ ሰላምና መረጋጋት ርቋታል። ለዚህም ምክንያቱ ደግሞ የፌሊክስ ዋነኛ ተፎካካሪ የነበሩት ማርቲን ፋዩሉ የምርጫ ውጤት በመጭበርበሩ ውጤቱን አልቀበልም በማለታቸው ነው። በተፈጠረው አለመረጋጋት የሰው ሕይወት ጠፍቷል፣ ንብረትም ወድሟል። ፕሬዚዳንት ፖል ካጋሜ በስብሰባው መክፈቻ ላይ እንዳሉት አባል ሀገራቱ በዴሞክራሲያዊ ሪፐብሊክ ኮንጎ የተከሰተውን የሰላም እጦት መፍትሄ እንዲያገኝ የህብረቱ አባል ሀገራት መሪዎች የሚጠበቅባቸው ሚና መወጣት አለባቸው ብለዋል። አገሪቱ ወደ ተረጋጋ ሁኔታ እንድትመጣ ጥረት እያደረጉ ያሉ ተቋማትና ድርጅቶች ምስጋና እንደሚገባቸውም ፕሬዚዳንት ካጋሜ በትናንቱ ከሰዓቱ ስብሰባ መክፈቻ ላይ ገልጸዋል። የአገሪቱ ፕሬዚዳንት ጆሴፍ ካቢላ በተፈጠረው ችግር ሳቢያ በውይይቱ ላይ አልተገኙም። አሁን ደግሞ የከተራና የጥምቀት በዓል አከባበር ጋር ወደ ተያያዙ የዕለቱ ዜናዎቻችን እናልፋለን። በዛሬው ዕለት የሚከበረውን የከተራ በዓልና ነገ የሚከበረውን የጥምቀት በዓል ለማክበር የውጭ ሀገራት ጎብኚዎች ወደ ጎንደር ከተማ እየገቡ ነው። ለዚህም አስቀድመው የተመዘገቡ 17 የአውሮፕላን በረራዎች ወደ ከተማዋ እንደሚደረጉ ከጎንደር ከተማ አስተዳደር የተገኘ መረጃ ያመላክታል። 15,000 የውጭ ጎብኚዎች መዳረሻቸውን ጎንደር እንደሚያደርጉም ነው የሚጠበቀው። ከዘርፉ ተገቢውን ገቢ ለማግኘትና የሀገሪቱን ገጽታ ለማስተዋወቅ ምን አይነት ስራዎች እየተሰሩ እንደሆነ ደግሞ ተጨማሪ መረጃ ሊያደርሱን የቱሪዝም ኢትዮጵያ ምክትል ዋና ዲሬክተር አቶ ሰርጸ ፍሬ ስብሐት በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልን አቶ ሰርጸ።
ጤና ይስጥልኝ። ጤና ይስጥልኝ። እንደምን አላችሁ?
እንኳን አደረሰዎት ብለናል።
እንኳን አብሮ አደረሰን። እንኳን አብሮ አደረሳችሁ ሁላችሁንም።
ጎንደርና አካባቢው ምን ይመስላል አቶ ሰርጸ?
ጎንደርና አካባቢው ያው ከጀርባዬ ምናልባት ድምፁ የሚሰማችሁ ከሆነ
አዎ ያዳመጠ
በጣም ሰፊ የሆነ የወጣቶች የጨዋታ እንቅስቃሴ እንግዲህ ባህላዊውንም ሃይማኖታዊውንም ክዋኔ አንድ ላይ ያጣመረ ነው ጥምቀት እንደሚታወቀው። ይህንን ጥምረት በሚያሳይ መልኩ የሃይማኖታዊ መንፈሳዊ ዝማሬዎች፣ የወጣቶች ደግሞ ባህላዊ ጨዋታዎች እና የንግድ እንቅስቃሴዎችንም ጭምር እየታዘብን ያለ ነው። በጣም ጥሩና ደመቅ ያለ ልዩ ሁኔታ የሚስተዋልበት ነው የጎንደር ሁኔታ። በየዓመቱም የሚኖረው ድምቀት እየጨመረ እየጨመረ ነው የመጣው። የዘንድሮ ደግሞ በጣም በርካታ ቁጥር ያለው ቅድም በዜናው ላይ እንደተጠቀሰው በርካታ ቁጥር ያለው በረራና በተለይ ትውልደ ኢትዮጵያውያን በተለያዩ የኢትዮጵያ የውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ወደ ሀገራቸው ገብተው የሚያከብሩትን በዓል ጭምር በመሆኑ ድምቀቱ የተለየ ነው ማለት ይቻላል። የዘንድሮውን የተለየ የሚያደርገው ይመስለኛል።
መልካም አቶ ሰርጸ፣ እስኪ እንግዲህ ያው የጥምቀት በዓል ከሃይማኖታዊ ፋይዳው ባሻገር በአጠቃላይ ሀገሪቱን ከሚጎበኙ ቱሪስቶች የተሻለ ገቢ እንድታገኝ ምን አይነት ስራዎች እየተሰሩ እንዳሉ እስኪ መረጃ ቢያጋሩን።
የሀገራችን የቱሪዝም እይታ በጣም እየተቀየረና በከፍተኛ የመንግስት ትኩረት ውስጥ እየገባ እንደሆነ በጠቅላይ ሚኒስትራችን በዶክተር አብይ አህመድ ንግግሮች ውስጥ ጎልተው ከሚሰሙ ቱሪዝምን ከሚያተኩሩ ንግግሮቻቸው መረዳት የሚቻል ይመስለኛል። በዚህም የተነሳ እንግዲህ ቱሪዝም ኢትዮጵያ እንደገና እንዲዋቀር ተደርጎ ቱሪዝም ኢትዮጵያ ደግሞ ለዚህ ለቱሪዝሙ ዘርፍ የሚሰሩ አካላትን በሙሉ ጥሩ ምቹ ሜዳ እንዲፈጠርላቸው ለማድረግ እየተንቀሳቀሰና እየሰራ ነው የሚገኘው። በዚህም እንግዲህ በጣም በርካታ tour operator ኦች አሉ በሀገራችን። በእነሱ አማካኝነት በኢትዮጵያ አየር መንገድ ምክንያት ሌሎች ምቹ ጋባዥ በሆኑ የቱሪዝም marketing በሚጋብዛቸው እይታዎች አማካኝነት በርካታ የቱሪስት ቁጥር ወደ ሀገራችን ገብቷል። መጨረሻ የተጠናቀቀው data የለኝም እንጂ ባለፉት ዓመታት ከነበሩት ቁጥሮች በርከት ያለ፣ ምናልባትም ከ10 ሺዎቹ ዘለል ያለ የቱሪስት ቁጥር ወደ ሀገራችን በዚህ season እንደገባ መረጃዎች ይጠቁማሉ። የመጨረሻ የተጠናቀቀውና data ው ሲደርሰን ደግሞ ይፋ እናደርጋለን። እሱም ግን የተሻለ ቁጥር መኖሩን በተለያዩ አቅጣጫዎች ማወቅ ችለናል።
መልካም አቶ ሰርጸ፣ የመጨረሻ ጥያቄ የማደርገው ምናልባት አጠቃላይ እንግዲህ የሀገሪቱን ገጽታ ከማስተዋወቅ አንጻር የውጭ ሀገር ጎብኚዎች የተለያየ ስሜትና እይታን እንዲሁም ታሪክን አንብበው ጭምር ነው የሚመጡት። አጠቃላይ ኢትዮጵያን እንዲገነዘቡ የሀገሪቱን መልካም ገጽታ ከመገንባት አንጻርስ ምን ፋይዳ ይኖረዋል ይሄ በዓል?
በጣም ከፍተኛ እይታ ነው የሚፈጥረው። ይህን ለማለት የሚያስችለኝ ምንድን ነው? ከሌሎቹ ጊዜዎች በዚህ የአደባባይ ክብረ በዓል በምናደርግባቸው በመስቀልና በጥምቀት ጊዜዎች ላይ የቱሪስት ቁጥር ይጨምራል። ይህም የሚያሳየው ምንድን ነው? Domestic እንቅስቃሴያችን፣ የ domestic ቱሪዝም እንቅስቃሴ ከፍተኛ በሚሆንበት ጊዜ የ international ቱሪዝሙን attention እንደሚስብ ወይም ትኩረት እንደሚስብ የሚያሳይ ነው። ስለዚህ በሌሎች ጊዜዎችም እንዲህ አይነት event ኦችን፣ ፌስቲቫሎችን ሃይማኖታዊ ባልሆነ ሁኔታ እንኳን ቢሆን መፍጠር የቱሪዝሙን እንቅስቃሴ ከባህሉ ጋር በከፍተኛ ሁኔታ የተሳሰረ እንደሆነ የሚያሳይ ነው። ብዙ ጊዜ እኛ የለመድነው ቱሪዝሙን ከቅርሳዊ ቦታዎች ጋር፣ ከታሪካዊ ቦታዎች ወይም ደግሞ በአጠቃላይ ከኢትዮጵያ የተፈጥሮ ሀብት ጉብኝት ጋር ብቻ እናገናኘዋለን። ግን ያ አይደለም። ባህላዊ ክውን እንቅስቃሴዎች ከፍተኛ የሆነ የቱሪዝም አእምሮንና ትኩረትን የሚስቡ መሆናቸውን የሚያሳይ ነው ይሄ መመልከቻው። ስለዚህ በዚህ የተነሳ እንደዚህን እንቅስቃሴዎች አጠናክሮ፣ ደግፎ፣ አስተዋውቆ፣ በተለይ ደግሞ በዘመናዊ የመታወቂያ መድረኮች አስተዋውቆ መጋበዝ በጣም አስፈላጊ እንደሆነ ትምህርትም እንደገናም ደግሞ ተግባራዊ ገለጻም ጭምር የሰጠን እይታ ነው ማለት እችላለሁ።
መልካም አቶ ሰርጸ ፍሬ ስብሀት የቱሪዝም ኢትዮጵያ ምክትል ዋና ዳይሬክተር በቀጥታ መስመራችን ላይ ገብተው ላደረሱን መረጃ አመሰግናለሁ። መልካም ጊዜ ይሁንልዎት።
እኔም በጣም አመሰግናለሁ። ይህንን እይታ ለተመልካቾቻችሁ እውቀት በሚሰጥ መልኩ እያቀረባችሁ ስለሆነ እናንተንም ማመስገን እፈልጋለሁ። መልካም በዓል ለተመልካቾችም ለእናንተም እመኛለሁ።
እናመሰግናለን። መልካም ጊዜ ይሁንላችሁ።